Hi hi ውድ ቤተሰቦች፣ እንዴት ናችሁ? ኪዳኑ ነኝ ከለማወቅ ቲዩብ። ዛሬ በአዲስ ፕሮግራም በአዲስ ዝግጅት መጥተናል። ዛሬ የምናቀርብላችሁ VIN ምንድን ነው ወይም የቻሲስ ቁጥር ምንድን ነው የሚለውን በደንብ ልናብራራላችሁ መጥተናል። ይህም የት ማግኘት እንችላለን VIN ኣችንን፣ ምንስ መልእክት ያስተላልፋል፣ የትስ ቦታ ልናገኘው እንችላለን የሚሉትና የመሳሰሉትን ጥያቄዎች የሚመልስ ይሆናል። አብራችሁን ሁኑ። እንደተለመደው ለቻናሉ አዲስ ከሆኑ እባክዎን subscribe ማድረግ እንዳይረሱ። ቪዲዮውን ከተመቻችሁ ደግሞ like እና share ማድረግ፣ comment ማድረግ እንዳትረሱ። አመሰግናለሁ። በመግቢያችን ላይ ለማስተዋወቅ እንደሞከርነው ዛሬ ስለ ቻንሲ ቁጥር ወይም VIN ነው የምናወራው። የቻንሲ ቁጥር ወይም VIN ምንድን ነው? VIN ማለት vehicle identification number ማለት ነው። ይህም በመኪናችን ውስጣዊ ወይም ውጫዊ ክፍል ላይ ተቀርጾ ወይም ተለጥፎ የሚገኝ ልዩ የፊደላትና የቁጥር ውህድ የሆነ መለያ ኮድ ነው። ብዛቱ በቁጥር 17 ሲሆን እነዚህም ፊደላትና ቁጥሮችን ያዋሃደ መለያ ኮድ ነው። ልክ የእያንዳንዳችን የጣት አሻራ የተለያየ እንደሆነ ሁሉ የመኪናችንን VIN ቁጥር የተለያየና ብቸኛ መለያ ነው። የመኪናችን ዲኤንኤ በመባልም ይታወቃል። መለያ ኮዱ እንደ አምራቹ የአቀማመጥ ቦታ ምርጫ የተለያየ ቦታ ላይ ቢገኝም በተለምዶ አምስት ቦታዎች ላይ ተቀርጾ ወይም ተለጥፎ ሊገኝ ይችላል። በአጠቃላይ ኮዱ የመኪናችንን አይነትና አምራች፣ የት ቦታ እና መቼ እንደተመረተ፣ ሞዴሉንና የያዘውን ልዩ ልዩ አካላት ወይም ክፍሎች ያመላክተናል ማለት ነው። ቁጥሩ እንደነገርኳችሁ 17 ነው። ከ1981 እንደ አውሮፓውያኖች አቆጣጠር ጀምሮም 17 ብዛት ብቻ እንዲኖራቸው ስለተወሰነ ነው በዚህ ብዛት የሚገኘው ማለት ነው። በማስከተል ስለ VIN ጥቅሞች እንመለከታለን። በዋናነት በአጠቃላይ VIN ወደ ሰባት የሚጠጉ ዋና ዋና ጥቅሞች አሉት ተብሎ ይታሰባል። በመጀመሪያ ደረጃ ስለምንገዛው ወይም ስለገዛነው መኪና ሙሉ እውቀትና መረጃ እንዲኖረን ይረዳል። ሁለተኛ፣ መኪናውን ከሌሎች መኪኖች ለመለየት ይረዳናል። ሶስተኛ፣ የመኪናውን ታሪክ ወይም profile ያሳየናል። ይህም የግጭት፣ አደጋ፣ ስርቆሽ የደረሰበት መሆኑና እንዲሁም የመሳሰሉትን መረጃዎች ይሰጠናል። አራተኛ፣ የሚያስፈልጉንን የ spare part ግዢዎች ለመፈጸምና የት ማግኘት እንደምንችል ይረዳናል። በአብዛኛው እነዚህ ትልልቅ manufacturer ኦች spare part ኦቻቸውን VIN number ካልሰጠናቸው ማግኘት አንችልም ማለት ነው። ስድስተኛ፣ መኪናው ትክክለኛ original የአምራች ምርት ስለመሆኑ ማረጋገጫ ይሰጠናል። ሰባተኛ፣ ባደጉት ሀገራት ለኢንሹራንስና ለካሳ ክፍያ ይጠቅመናል ማለት ነው። ስለሆነም መኪና ስንገዛ specially የገለገለ መኪና ሲሆን ከመኪናው ቴክኒካዊ ብቃት በተጨማሪ VIN ኑን በደንብ መመርመር ይኖርብናል ማለት ነው። በማስከተል VIN ኣችንን የት ማግኘት እንችላለን የሚለውን እናያለን። አምስት የተለያዩ ቦታዎች በተለምዶ ሊገኝ ይችላል። የመጀመሪያውና ዋነኛው በመኪናችን ሊብሬ ውስጥ ተጽፎ ይገኛል ማለት ነው። ሊብሬ ስንቀበል እዛ ውስጥ የምናገኘው ማለት ነው መጀመሪያው። ሁለተኛው በሹፌር በኩል ፊት ለፊት የሚገኘው መስታወት windshield የሚባለው ማለት ነው። እሱ ፊት ለፊት ላይ ታች corner ላይ ተጽፎ እናገኘዋለን ማለት ነው። ይህም በአብዛኞቹ መኪና አምራቾች የሚጠቀሙት ነው። እናም ትክክለኛ ተብሎ የሚታሰበው VIN number ማለት ነው። በሶስተኛነት የምናገኘው በሹፌር በኩል የሚገኘውን በር ስንከፍት ግርጌ ላይ ማለት ነው ተለጥፎ ልናገኘው እንችላለን። አልፎ አልፎ በተሳፋሪ side ም የሚለጥፉ መኪና አምራቾች አሉ። ግን በአብዛኛው በሹፌር side ታች ላይ በሩ ላይ or የበሩ መግጠሚያ ጋር ማለት ነው ተለጥፎ ልናገኘው እንችላለን ማለት ነው። አራተኛ የመኪናችንን የ engine ማስቀመጫ ቦታ ላይ የሚገኘውን hood እሱን ከፍተን engine ኑ የሚገኝበት ወይ ደግሞ ሞተሩ የሚገኝበት አካባቢ ያለ frame ላይ ማለት ነው፣ እዛ ላይ ተቀርጾ ልናገኘው እንችላለን ማለት ነው። በአምስተኛ ደረጃ አልፎ አልፎ አንዳንድ የመኪና አምራቾች የኋላ ኮፈን ሲከፈት ማለት ነው፣ spare ጎማ የሚቀመጥበት ቦታ ላይ ማለት ነው፣ አንዱ corner ላይ ተለጥፎ ሊገኝ ይችላል ማለት ነው። ያው ደበቅ አድርገው ለማስቀመጥ የሚያስቡ company ዎች እንደዛ ያደርጋሉ ማለት ነው። አልፎ አልፎ እንደነ BMW አይነት ነገሮች አይነት መኪናዎች ይለጥፋሉ እዛ ቦታ ላይ ማለት ነው። እስቲ እነዚህን ሁላ ማለት ነው አጠር ያለች ቪዲዮ አለች ማለት ነው፣ የት የት ቦታ እንደሚገኙ እሱን ተመልክተን ተመልሰን እንገናኛለን። ተከታታዮቻችን፣ አሁን ደግሞ VIN ምን ምን ክፍሎች አሉት፣ ምንስ መረጃ ይዟል የሚለውን እናያለን። በመግቢያችን ላይ ለመግለጽ እንደሞከርነው VIN 17 ፊደላትን የያዘ ሲሆን እያንዳንዱ ፊደላት በሚሰጡት መረጃ መሰረት በአራት group ውስጥ ይጠቃለላሉ። የመጀመሪያው section የአምራች መለያ ወይም የዓለም አምራቾች መለያ WMI የሚባለው ነው። እነዚህም ሶስት ቁጥሮችን ወይ ደግሞ ፊደላትን የያዘ ነው። ሁለተኛው የመኪናዋን መግለጫ፣ እነዚህ አምስት ፊደላትን እና ቁጥሮችን የያዘ ነው። ይህም Vehicle Description Section ወይም VDS ይባላል ማለት ነው። በሶስተኛ group ነት የሚገኘው አንድ ፊደል የያዘው ነው፣ አንድ ቁጥር የያዘ ነው። ይህም ማጣሪያ ኮድ check digit ወይ ደግሞ ማረጋገጫ digit በመባል ይታወቃል። CD በምህጻረ ቃል ማለት ነው። አራተኛው የመኪናዋን መለያ ክፍል Vehicle Identifier Section VIS ይባላል። ስምንት ፊደላትና ቁጥርን ይይዛል ማለት ነው። በማስከተል 17ቱን digit ኦች አንድ በአንድ ከፋፍለን ለመመልከት እንሞክራለን። በመጀመሪያ ሶስቱ ቁጥሮች ከ1 እስከ 3 ያሉት ማለት ነው። አንደኛው መኪናው የምን ሀገር ምርት እንደሆነ ያሳየናል ማለት ነው። ለምሳሌ 1 ቁጥር ወይ 4 ወይ 5 ከሆነ አሜሪካ የተመረተ ምርት መሆኑን ያሳየናል። S ወይም W ከሆነ ደግሞ ጀርመን እንደተመረተ ያሳየናል። J ከሆነ የመጀመሪያ ፊደል ደግሞ ጃፓን እንደተመረተ ያሳየናል። K ከሆነ ደግሞ የኮሪያ ምርት እንደሆነ ያሳየናል። እንዲሁም የመሳሰሉትን ማለት ነው።
ሁለተኛው ያመረተው company ማን እንደሆነ ይጠቁመናል ማለት ነው። ለምሳሌ W ከሆነ BMW እንዳመረተው ማለት ነው። G ከሆነ General Motors ያመረተው ነው። F ከሆነ ደግሞ Ford እንደተመረተ ያሳየናል ማለት ነው። ሶስተኛው digit የመኪናውን አይነት ያሳየናል። ለምሳሌ Toyota Yaris፣ Suzuki Swift፣ Cadillac፣ Mitsubishi Attrage እና የመሳሰሉትን ያሳየናል ማለት ነው። ቀጣዮቹ ማለት ነው VDS፣ vehicle description section የሚባለው ከ4 እስከ 8 ያሉት ደግሞ digit ኦች የሚያሳዩን አራተኛው መኪናው የተገጠመለትን የደህንነት መጠበቂያ፣ የፍሬን አይነት፣ የ suspension system ምን እንደሆነ የሚጠቁም ነው። አምስተኛው digit የመኪናው serial ወይ ደግሞ series ወይም ደግሞ ሞዴል ምን መሆኑን ማለት ነው። ሞዴሉ የመኪናው ሞዴል ምን መሆኑን ይጠቁመናል ማለት ነው። በስድስተኛ እና ሰባተኛ ላይ ያሉት digit ኦች ደግሞ የመኪናውን body አይነት ይጠቁመናል። ይሄም የሚተጣጠፍ ነው፣ sedan ነው፣ SUV ነው፣ hatchback ነው፣ እንዲሁም ባለስንት በር ነው የመሳሰሉትን ያሳየናል ማለት ነው። ስምንተኛው digit የመኪናው የተገጠመለትን የ engine አይነት ያሳየናል። ባለ አራት ሲሊንደር ነው፣ V6 ነው፣ እንዲሁም ልዩ ልዩ ማብራሪያዎችም ማለት ነው። ስንት ሊትር ይይዛል፣ እነዚህን የመሳሰሉትን ነገር ያሳየናል ማለት ነው። በሶስተኛው group ላይ ያለው አንዱ ቁጥር ወይ ደግሞ ዘጠነኛው digit ማለት ነው። ይሄ ደግሞ የማረጋገጫ ቁጥር ነው። ይህ ማለት የተሰጠን ወይ ደግሞ ተለጥፎ የምናገኘው የ VIN ቁጥር ትክክለኛነቱን በአምራቹ የተለጠፈ መሆኑን ያሳየናል። ካልሆነ ግን ያው መኪናው ላይ fake ተለጥፏል ማለት ነው። የ fake VIN ነው ማለት ነው። ስለዚህ ከአምራቹ ወገን ማረጋገጫ የሚጠቅመን ይሄ ቁጥር በትክክለኛነት ከወጣልን ትክክለኛ ነው ማለት ነው። ይህን በጣም take care ማድረግ አለብን ማለት ነው። በመጨረሻ አራተኛው group ማለትም ከ10 እስከ 17 ያሉትን digit ኦች የሚይዘው ማለት ነው፣ ስምንት ቁጥሮች። 10ኛው መኪናው የተመረተበትን ዓመተ ምህረት ወይም ዘመን መቼ መሆኑን ያሳየናል። ስለዚህ አንዳንዴ የሚነግሩን ሻጮችና ትክክለኛ መኪናው የተመረተበትን ሞዴል ከ manufacturer የተሰጠ ከሆነ በዚህ በ VIN number ነው ማረጋገጥ የምንችለው ማለት ነው። 11ኛው መኪናው የተመረተበትን ቦታ ወይም መገጣጠሚያው የሚገኝበትን አድራሻ ይጠቁመናል ማለት ነው፣ location ኑን ማለት ነው። ከ12ኛ እስከ 17ኛ ያሉት digit ኦች እነዚህ serial number ኦች ናቸው። Simply ቁጥሮች ናቸው። ግን ከአንድ አይነት brand ኖራቸው አንድ አይነት ምርት መኪኖች ሆናቸው መለየት የምንችለው serial number ኣቸው ግን የተለያየ ነው። ሁለት መኪኖች አንድ አይነት serial number አይኖራቸው። ስለዚህ serial number የመጨረሾቹ ስድስት ቁጥሮች የመኪናው serial number ን ያሳየናል ማለት ነው። በመጨረሻም VIN ኣችንን በምን መተርጎም ወይ ደግሞ ማንበብ እንችላለን የሚለውን እንመለከታለን። ማለትም how to decode VIN ማለት ነው። ስለዚህ simply ወደ ሶስት አካባቢ ማንበቢያ system ኦች አሉ። የመጀመሪያው ቀላልና ነፃ የሆኑ የ VIN ማንበቢያ ሶፍትዌሮችን ወይም የሞባይል application ኦችን በማውረድና በመጠቀም ማለት ነው። ስለዚህ የአንድሮይድ ስልኮች ተጠቃሚ ከሆንን ከ Play Store፣ የ iPhone ከሆነ ደግሞ ከ Apple Store ላይ የሚገኙ VIN decoder ሶፍትዌሮች ወይ ደግሞ application ኖች አሉ። እነሱን አውርደን simply VIN ኣችንን እዛ ውስጥ መክተትና ያለውን detail ዝርዝር በደንብ አድርጎ ያሳየናል ማለት ነው። ሁለተኛው VIN በነፃ የሚነበብበት VIN decode የሚያደርጉ website ኦች አሉ። በጣም ብዙ። ለምሳሌ እዚህ የጠቀስኳቸው አሉ። www.bumper.com የሚባል አለ። N VIN decoder የሚባልም ደግሞ አለ። VIN decoder RZ የሚባልም ደግሞ አለ። እነዚህን የመሳሰሉ ብዙ VIN Smart የሚባል አለ። እነዚህን በመጠቀም በቀላሉ ማንበብ ይቻላል ማለት ነው። በሶስተኛ እና በመጨረሻ ደረጃ ደግሞ ያለው የመኪናውን አምራች website ማለት ነው። የፎርድ company የራሱን VIN decode የሚያደርጉ Site ስላለው እዛ ላይ ማየት። ሌላው ደግሞ እንደ አማራጭ ብዙ site ኦች አሉ፣ ግን chart ደግሞ አለ። VIN ማንበቢያ ወይም ደግሞ VIN decode ማድረጊያ chart ኦች አሉ። ስለዚህ የተመረተበትን ዓመተ ምህረት ፎርድ ከሆነ A የምትለዋ ከስንት ዓመተ ምህረት መሆኑን የሚያሳይ ማለት ነው። ስለዚህ እነዚህም በመጠቀም በቀላሉ VIN ኣችንን ተርጉመን ታሪካችንን፣ የመኪናችንን ታሪክ ማስቀመጥ እንችላለን ማለት ነው። በአጠቃላይ ይህን ይመስላል። ስለተከታተላችሁ በጣም አመሰግናለሁ። መልካም ጊዜ።